160 ሚሊዮን የሚሆኑ የክሬዲት ካርዶችን መረጃ የሰረቀው ግለሰብ በ30 ዓመት ተቀጣ። 160 ሚሊዮን የሚሆኑ የክሬዲት ካርዶችን መረጃ የመዘበረው ሩሲያዊ በ30 ዓመት መቀጣቱ ተነግሯል። በአሜሪካ የኒው ጀርሲ ፍርድ ቤት ነው የ34 ዓመቱን ቭላዲሚር ድሪንክማን በመረጃ ምዝበራ ክስ የመሰረተበት። ናስዳክ፣ ጄሲ ኔፒ፣ 7-Eleven፣ ዶው ጆንስ፣ ጀት ብሉን የመሳሰሉ የአሜሪካ ግዙፍ ድርጅቶች ደንበኞች የሚጠቀሙባቸውን ክሬዲት ካርዶች መረጃ በመስበር ወንጀል መሳተፉን ክሱ ያስረዳል። ድሪክማን ወንጀሉን መፈጸሙን ያመነ ሲሆን የኒው ጀርሲ አቃቤ ሕግ በግለሰቡ ድርጊት የአሜሪካ ኩባንያዎችና ግለሰቦች 300 ሚሊዮን ዶላር የሚጠጋ ገንዘብ ማጣታቸውን አስታውቀዋል። በ2012 በኔዘርላንድስ ተይዞ በያዝነው የፈረንጆቹ ዓመት ለአሜሪካ የተላለፈው ድሪንክማን ቁጥራቸው ካልተጠቀሰ የቡድን አጋሮቹ ጋር በመሆን የአሜሪካ ድርጅቶችን መረጃዎች በመበርበር በምስጢራዊ መንገድ ለኢንተርኔት ገበያ አውሏቸዋል። የግለሰቡ ሶስት ግብረ አበሮች በወንጀሉ ምንም ተሳትፎ እንዳልነበራቸው የካዱ ሲሆን የተሰረቁትን መረጃዎች እንደሚሸጥ የተነገረለት የ32 ዓመቱ ሩሲያዊ ዲሚትሪ ሲሚሊያኔቲስ ግን በቁጥጥር ስር ውሎ ምርመራ እየተካሄደበት ነው። አሜሪካ የሩሲያና ቻይና መረጃ ጠላፊዎች የመንግስት ባለስልጣናትን፣ የድርጅቶችንና ግለሰቦችን መረጃ ያለ አግባብ እየመዘበሩ ነው ስትል ትከሳለች።